ሰላም ጤና ይስጥልን የተከበራችሁ አድማጮቻችን፣ ከሀራምቤ ሬዲዮ 98.7 የዕለተ አርብ ሐምሌ 5 ቀን 2016 ዜናዎችን አሁን ትሰማላችሁ። መንግስት ጫና እያደረሰብኝ ነው ሲል ፓርቲው ስለመውቀሱ፣ ፕሬዝዳንቱ ካቢኔውን እንዲበትኑ ስለመጠየቃቸው፣ ነዋሪዎች ለቀው እንዲወጡ ስለመታዘዛቸው፣ እነኚህና ሌሎችም ከሀገር ቤት የተሰሙ ዜናዎችን ከዚህ ተከትሎ ትሰማላችሁ። የሀገር ቤቶቹን በማስቀደም ዮሴፍ ዳሪዮስ ዜናዎቹን አሰማችኋለሁ።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
በኦሮሚያ ክልል በተከሰተ የወባ ወረርሽኝ በርካታ ሰዎች ሕይወታቸውን እያጡ እንደሚገኙ ተገልጿል። በኦሮሚያ ክልል ምስራቅ ወለጋ ዞን ሀሮ ሊሙ፣ ሊሙ ገሊላ፣ ጊዳ አያና፣ ኤባንቱና ጊዳ ከረሙ ወረዳዎች የበርካታ ሰዎች በወባ በሽታ በየቀኑ ሕይወታቸው እያለፈ እንደሆነ የዞኑ ጤና ቢሮ አስታውቋል። በቅርቡ በጊዳ አያና ወረዳ ሆሚ አንሳራ ቀበሌ ደንቦሮ ተብሎ በሚጠራ አካባቢ ሁለት የአንድ ቤተሰብ አባላት ሲሞቱ ሁለቱ በጠና መታመማቸውን ነዋሪዎች ተናግረዋል። ሕክምና ለማግኘት ጊዳ አያና ሆስፒታል የሚገቡት ሰዎች ቁጥር ከሆስፒታሉ አቅም በላይ መሆኑን የገለጹት ነዋሪዎቹ የሟቾች ቁጥር ከቀን ወደ ቀን እየጨመረ መምጣቱን ገልጸዋል። በተጨማሪም ለወረርሽኙ መስፋፋት በአካባቢው ያለው የጸጥታ ሁኔታ ባስከተለው ችግር ሳቢያ የጤና ተቋማቱ በመውደማቸውና የጤና ባለሙያዎችም አካባቢውን ለቀው ወደ ከተማ መሰደዳቸው ለበሽታው መስፋፋት ዋነኛ ምክንያት መሆኑም ተነግሯል። የወባ ወረርሽኙ የኦሮሚያ ክልልን ጨምሮ በአማራ ክልልና ደቡብ ክልሎች እየተስፋፋ መምጣቱንና በሽታውን ለመከላከልም በተለይም በኦሮሚያና አማራ ክልሎች የጸጥታው ሁኔታ ተግዳሮት እንደፈጠረ የጤና ሚኒስቴር ከዚህ በፊት ባወጣው መግለጫ ገልጾ እንደነበር ይታወሳል። ኦነግ መንግስት በተለየ መልኩ ጫና እያደረሰብኝ ነው ሲል ወቅሷል። የኦሮሞ ነጻነት ግንባር ኦነግ እንደ ህጋዊ ፓርቲ ተንቀሳቅሰን ለመስራትና የፓርቲውን አባላትና ደጋፊዎች ለማግኘት በመንግስት መከልከሉን ገልጾ ቢሮ ገብቶ ለመስራትም እንዳልተቻለና በአጠቃላይ መንግስት ከፍተኛ ጫና እያሳደረበት እንደሚገኝ አስታውቋል። የፓርቲው ከፍተኛ አመራሮችና ደጋፊዎችም በእስራትና እንግልት ከፍተኛ ጫና እየደረሰባቸው እንደሚገኝም ለሀገር ውስጥ የዜና ምንጭ በሰጠው ማብራሪያ ፓርቲው ጠቅሷል። በሌላ በኩል የኦነግ ከፍተኛ አመራር የነበሩት አቶ በቴ ኡርጌሳ ባሳለፍነው ሚያዝያ ወር መገባደጃ በትውልድ ቦታቸው መገደላቸው ይታወሳል። ፓርቲው የአቶ በቴን ግድያ በተመለከተ በወቅቱ መግለጫ ከማውጣት ጀምሮ የተለያዩ ስራዎችን እየሰራ እንደሚገኝም ገልጸዋል። በተጨማሪም የኢትዮጵያ ሰብአዊ መብቶች ኮሚሽንን ወይም ኢሰመኮን ጨምሮ ከሌሎች የሰብአዊ መብት ተሟጋች ድርጅቶች ምርመራው እንደሚቀጥል እየተነገረ ይገኛል። እኛም በዚህ ጉዳይ ላይ ተጨማሪ ማብራሪያ ለማግኘት የፓርቲው የህዝብ ግንኙነት ባለሙያ ወደ ሆኑት አቶ ለሚ ገመቹ በእጅ ስልካቸው ያደረግነው ተደጋጋሚ የስልክ ሙከራ ምላሽ አላገኘም። ኦነግ እያቀረበ ባለው ቅሬታ ዙሪያም የመንግስት አካላትን ምላሽ ለማግኘት አልተቻለም። ምላሻቸውን እንዳገኘን እናቀርባለን። የዘንድሮው የ12ተኛ ክፍል መልቀቂያ ተፈታኞች ቁጥር ከቀዳሚው ጊዜ ያነሰ ነው ተብሏል። በሀገር አቀፍ ደረጃ እየተሰጠ ባለው የ2016 ዘመን የ12ተኛ ክፍል ብሔራዊ መልቀቂያ ፈተና በአማራ ክልል ለፈተናው የተቀመጡ ተማሪዎች ቁጥር ከወትሮው ዝቅ ያለ መሆኑን የክልሉ ትምህርት ቢሮ ቃል አቀባይ አቶ ጌታቸው ቢያዘን ተናግረዋል። በክልሉ ዘንድሮ ከ96 ሺህ በላይ ተማሪዎች ፈተናውን እየወሰዱ መሆናቸውንና የጸጥታ መደፍረሱ ባይከሰት ኖሮ የተማሪዎች ቁጥር አሁን ካለውም የላቀ ይሆን እንደነበር የገለጹት ቃል አቀባዩ በተለይ ከፍተኛ የተፈታኝ ተማሪዎች ቁጥር ይመዘገብባቸው በነበሩ በምስራቅ ጎጃም፣ ምዕራብ ጎጃምና ሰሜን ጎጃም ዞኖች የሚገኙ ተማሪዎች በቀጠለው ግጭት ምክንያት ለፈተና አለመቀመጣቸውን አመልክተዋል። የምስራቅ ጎጃም ዞን ትምህርት መምሪያ ቀደም ብሎ ባወጣው መግለጫ ለዘንድሮ ብሔራዊ መልቀቂያ ፈተና እንዲቀመጡ ከታሰቡ ከ19 ሺህ በላይ የዞኑ ተማሪዎች ውስጥ ፈተናውን የሚወስዱት ከአምስት ትምህርት ቤቶች የተገኙ 577 ተማሪዎች ብቻ እንደሚሆኑ አስታውቆ ነበር። የተባበሩት መንግስታት ድርጅት የህጻናት መርጃ ዩኒሴፍ በበኩሉ ሐምሌ 2 ቀን 2016 ባወጣው ሪፖርት በአማራ ክልል የቀጠለው ግጭት በፈጠረው ተጽዕኖ ሳቢያ 4178 ትምህርት ቤቶች መዘጋታቸውን ገልጿል። በክልሉ ከ2.5 ሚሊዮን በላይ ተማሪዎች ከትምህርት ገበታ ውጪ መሆናቸውን የትምህርት ቢሮ ማስታወቁም አይዘነጋም።
በምስራቅ ጎጃም፣ በምዕራብ ጎጃም እና በደቡብ ጎንደር ዞኖች ከሚገኙ ትምህርት ቤቶች መካከል 89 በመቶዎቹ ዝግ መሆናቸውንም ተሰምቷል። ዘጋቢው የአሜሪካ ድምጽ ነው።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
ከሀራምቤ ሬዲዮ 98.7 ዜናዎቻችንን እያደመጣችሁ ነው የተከበራችሁ አድማጮቻችን። አሁንም እንቀጥላለን። የሀገር ቤት ላይ ነን። ስብሰባዎችና ኮንፈረንሶች ከከተማ ውጭ በመካሄዳቸው በአዲስ አበባ ያሉ ሆቴሎች ላይ ጫና ማሳደሩ ተገልጿል። የአዲስ አበባ የሆቴል ባለቤቶች ማህበር ፕሬዚደንት ወይዘሮ አስቴር ሶሎሞን እንደገለጹት አብዛኛዎቹ ስብሰባዎችና ኮንፈረንሶች የሚደረጉት ከከተማዋ ውጭ ባሉ ሆቴሎች ነው። ይህ ደግሞ እጅግ አሳሳቢ ነው ብለዋል። እንዲሁም የተለያዩ ዝግጅቶች ሲኖሩ ከከተማ ውጭ በመደረጉ በአዲስ አበባ ያሉ አገልግሎት የሚሰጡ ሆቴሎች ላይ ገበያቸው እንዲቀንስ ተጽዕኖ እያሳደረ እንደሆነና አሁን ላይ በከተማዋ ውስጥ ያለው የሆቴል ስራ አስደሳች አይደለም በማለት መናገራቸው ነው የተሰማው። በተጨማሪም በሀገሪቱ ባለው የሰላምና ጸጥታ ችግርና በኮቪድ-19 ወረርሽኝ ወቅት የሆቴል ዘርፉ በከፍተኛ ሁኔታ ተጎድቶ የነበረ ሲሆን ባለሆቴሎች ከባንኮች የተበደሩትን ገንዘብ እንኳ በአሁኑ ጊዜ መመለስ የሚችሉበት አቅም ላይ እንዳልሆኑ ወይዘሮ አስቴር ገልጸዋል። ለኮንስትራክሽንና የተለያዩ አገልግሎቶች ተቆፍረው ክፍት በተደረጉ ጉድጓዶች ገብተው ሰዎች መሞታቸው ተሰምቷል። የአዲስ አበባ እሳትና አደጋ ስጋት ስራ አመራር ኮሚሽን በከተማዋ በዚህ ዓመት ለኮንስትራክሽንና የተለያዩ አገልግሎቶች ተቆፍረው ክፍት በተደረጉ ጉድጓዶች 78 ሰዎች ገብተው ለሞት መዳረጋቸውን አስታውቋል። የኮሚሽኑ የሕዝብ ግንኙነት ኃላፊ አቶ ንጋቱ ማሞ እንደገለጹት ድንጋይና ማዕድናትን ለማውጣት በሚል የሚቆፈሩ ጉድጓዶች ክፍት በመተዋቸው ምክንያት ውሃ እንዲያቁሩና ዋና ለመዋኘት የሚገቡ ሰዎችም ሕይወታቸውን እንዲያጡ ምክንያት ሆነዋል ብለዋል። በተመሳሳይ በግለሰብም ሆነ በመንግስት ለግንባታ ስራዎች ተብለው ተቆፍረው የሚተዉ ጉድጓዶች እንዳሉም ገልጸው በዚህም አንዳንዶቹ ስራው ሲካሄድ በቂ ከለላና ጉድጓድ ስለመኖሩ ምልክት እንደማይቀመጥና አደጋዎችም እየተበራከቱ መምጣታቸውን ተናግረዋል። ድንጋይም ሆነ ሌሎች ማዕድናትን ለማውጣት ፈቃድ የሚሰጠው አካል አስፈላጊውን ክትትል ማድረግ አለበት ሲሉም አሳስበዋል። የተቆፈሩ ጉድጓዶች አካባቢን መከታተል፣ ተከታትሎ መክደንና አደጋን ተከላክለው ከሚሰሩ ተቋማት ልምድ መውሰድ እንደሚገባ መክረዋል። ህብረተሰቡም የራሱን ጥንቃቄ ማድረግ እንደሚገባውም የአዲስ አበባ እሳትና አደጋ ስጋት ስራ አመራር ኮሚሽን የህዝብ ግንኙነት ኃላፊው አቶ ንጋቱ ማሞ አሳስበዋል። በኢትዮጵያ ቃለ ሕይወት ቤተ ክርስቲያን ኩሪፍቱ ማዕከልና በቢሾፍቱ ከተማ አስተዳደር መካከል አለመግባባት መስፈኑ ተሰምቷል። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል የቢሾፍቱ ከተማ አስተዳደር የሕግ ጥሰት እየፈጸመ ነው ያለ ሲሆን የተቃውሞ መግለጫም አውጥቷል። ካውንስሉ የከተማ አስተዳደሩ ከቤተ ክርስቲያኒቱ ቦታ ላይ 40 ሺህ ካሬ ሜትር የሚሆነውን በኃይል ለሁለት ግለሰቦች በመስጠት የሕገ መንግስታዊ በደል ፈጽሞብኛል ብሏል። ቤተ ክርስቲያኒቱ ጉዳዩን ለፍርድ ቤት አቅርባ ፍርድ ቤት ቦታው የቃለ ሕይወት ቤተ ክርስቲያን ይዞታ መሆኑን ውሳኔ አስተላልፎ እንደነበርና በሕጋዊ መንገድ የተሰጣት ሰነድ ያለው ይዞታ እንደሆነ ገልጻለች። ሐምሌ 3 ቀን 2016 የከተማ አስተዳደሩ የቤተ ክርስቲያኒቱ ይዞታ ውስጥ ወታደሮችንና የመሬት አስተዳደር ባለሙያዎችን ይዞ በመግባት ችካል በማስቀመጥ ለግለሰብ በማስተላለፍ ህገወጥ ተግባር ፈጽሟል ብሏል። ጥያቄው ልማት ከሆነም ቤተ ክርስቲያኒቱ ከፍተኛ ገንዘብ በመመደብ ሙሉ በሙሉ ግቢውን ወደ ልማት በመቀየር እየሰራች እንደነበር ጠቁሟል። የከተማ አስተዳደሩ የግንባታ ሂደቱን እያስተጓጎለ ስለነበር ጉዳዩን ለሚመለከታቸው የኦሮሚያ ብሔራዊ ክልላዊ መንግስትና ለፌዴራል መንግስትም ቀርቦ በከፍተኛ አመራር ደረጃ ኮሚቴ ተዋቅሮ እየታየ እንደሆነም ካውንስሉ ገልጿል። ካውንስሉ ለክልሉና ለፌዴራል መንግስት አካላት ጥያቄያችንን ከማቅረብ ባሻገር ፍትህን እስከምናገኝ ድረስ ጉዳዩን እንከታተላለን ብሏል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
ከሀራምቤ ሬዲዮ 98.7 ዜናዎቻችንን እያደመጣችሁ ነው የተከበራችሁ አድማጮቻችን። እስካሁን የሀገር ቤት ዜናዎችን ስንነግራችሁ ቆይተናል። በነገራችን ላይ የተከበራችሁ አድማጮቻችን ዜናዎቻችንና የዕለት ዝግጅቶቻችንን ከሬዲዮ በተጨማሪ በኦንላይን ዜኖ አማራጭም ላይ መስማት ትችላላችሁ። ሁለቱ ላይ በቀጥታ ለመስማት ያልቻሏቸውን ዜናዎቻችንና የዕለት ዝግጅቶቻችንን በኦፊሴላዊ የዩቲዩብ ገጻችን ሀራምቤ ሬዲዮ 98.7 ላይ ማግኘት ትችላላችሁ። እዚያም እንድትከታተሉ በአክብሮት እንጋብዛለን። አሁን ከአፍሪቃ አህጉር የተሰሙትን ዜናዎች ልንነግራችሁ ነው። ጎረቤታችን ኬንያን አስቀድመናል። ፕሬዝደንቱ የሕዝብን ድምፅ በመስማት ካቢኔያቸውን በትነዋል። ለሳምንታት በሕዝብ ተቃውሞ ስትናጥ የከረመችው የኬንያው ፕሬዝደንት ዊሊያም ሩቶ የካቢኔ ሚኒስትሮቻቸውን በትነዋል።
ሩቶ ትላንት የወሰዱት ይህ እርምጃ በመላው ሀገሪቱ ለተነሳው የጸረ መንግስት ተቃውሞ እንደ ምላሽ ተወስዷል። ፕሬዚደንት ዊልያም ሩቶ የካቢኔያቸውን ተቀዳሚ ዋና ጸሐፊ፣ የውጭ ጉዳይ ሚኒስትር ሙሳሊያ ሙዳቫዲ እንዲሁም ምክትል ፕሬዚደንቱ ራጋቲ ጋቹጉ ሲቀሩ ሌሎቹን ሚኒስትሮቻቸውን በሙሉ ማሰናበታቸውን ተናግረዋል። ፕሬዚደንቱ እርምጃውን የወሰዱት የህዝባቸውን ድምፅ በመስማት እንደሆነ መናገራቸውን የኬንያው ሲቲዝን ቲቪ ዘግቧል። የሩቶ መንግስት ሀገሪቱ ያለባትን ዕዳ ለማቃለል በቅርቡ የታክስ ጭማሪ አዋጅ አቅርቦ ነበር። እቅዱ ባስነሳው ተቃውሞም ቢያንስ ወደ 40 የሚጠጉ ሰዎች እንደሞቱ ተሰምቷል። ከ300 በላይ ደግሞ ጉዳት ደርሶባቸዋል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
ዜናዎቹ አብቅተዋል። አድማጮቻችን፣ ከመሰናበታችን በፊት የነገርናችሁን ዜናዎች ርዕሶቹን እናስታውሳችሁ። በኦሮሚያ ክልል በተከሰተ የወባ ወረርሽኝ በርካታ ሰዎች ሕይወታቸውን እያጡ ነው ስለመባሉ፣ ኦነግ መንግስት በተለየ መልኩ ጫና እያደረሰብኝ ነው ሲል ስለመወቅሱ፣ የዘንድሮ የ12ተኛ ክፍል መልቀቂያ ተፈታኞች ቁጥር ከቀዳሚው ጊዜ ያነሰ ነው ስለመባሉ፣ ስብሰባዎችና ኮንፈረንሶች ከከተማ ውጭ በመካሄዳቸው በአዲስ አበባ ያሉ ሆቴሎች ጫና አርፎባቸዋል ስለመባሉ፣ ለኮንስትራክሽንና የተለያዩ አገልግሎቶች ተቆፍረው ክፍት በተደረጉ ጉድጓዶች ውስጥ ገብተው 78 ሰዎች መሞታቸው ስለመሰማቱ፣ በኢትዮጵያ ቃለ ሕይወት ቤተ ክርስቲያን ኩሪፍቱ ማዕከልና በቢሾፍቱ ከተማ አስተዳደር መካከል አለመግባባት መስፈኑ ስለመሰማቱ። ጤና ይስጥልን።